ባህር ዳርን ጽዱና አረንጓዴ የማድረግ ሁለተኛው ዙር የጣና ዳር ልማት ፕሮጀክት ተጀመረ። በከተማ አስተዳደሩ ጣና ዳር የዲፖ ቁጥር 2 ፕሮጀክትን ጨምሮ የተለያዩ የልማት ስራዎች ማስጀመሪያ መርሃ ግብር ተከናውኗል። በ1.6 ሄክታር መሬት ላይ የሚያርፈው የጣና ዳር ዲፖ ሁለተኛ ዙር አረንጓዴ ልማትና መናፈሻ በአንድ ዓመት ውስጥ የሚጠናቀቅና 94 ሚሊዮን ብር በጀት የተያዘለት ሲሆን በሀገር ውስጥ ተቋራጭ የሚገነባ ነው። በተጨማሪም በመርሃ ግብሩ የ2.3 ኪሎ ሜትር የመንገድ ግንባታ የማስጀመሪያ ስራ ተከናውኗል። በ2016 በጀት ዓመት በባህር ዳር ከተማ አስተዳደር ከ1.4 ቢሊዮን ብር በጀት 11 ፕሮጀክቶች እየተሰሩ እንደሚገኙ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ አዳሙ ተሻገር ገልጿል። በፕሮጀክት ማስጀመሪያ መርሃ ግብሩ ላይ መልእክት ያስተላለፉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው አሁን ላይ የተገኘው ሰላም ከተማዋን ጽዱና አረንጓዴ ለማድረግ የታቀዱ ተግባራት እንዲከናወኑ እድል የሰጠ ነው ሲሉ ፕሮጀክቶቹ በተቀመጠላቸው ጊዜም ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ ሁሉም የድርሻውን እንዲወጣ አሳስበዋል።
የክልላችን የጸጥታ ኃይሎች ባደረጉት ብርቱ ተጋድሎ እንዲሁም ሰላም ወዳዱ የከተማችንና የክልላችን ሕዝብ ባደረገው ከፍተኛ ርብርብ ሰላማችን ወደ ነበረበት ሁኔታ እየተሸጋገረ ያለበትና ባቀድነው መሰረት ልማታችን ማካሄድ አለብን ብለን ቆርጠን ተነስተን የከተማችን አስተዳደር የተጀመሩ የልማት ስራዎችን በማስጨረስ፣ በማስመረቅ፣ ታቅደው ያልተጀመሩትን በማስጀመርና በማልማት የከተማችን ልማት ማፋጠን ሁነኛ ስራችን በመሆኑ እነሆ ዛሬ ቁጥር 2 ዲፖ ብለን የምንጠራውን የግሪነሪ ስራ ስናስጀምር ትርጉሙ በጣም የላቀ ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ድረስ ሳህሉ በበኩላቸው በጣና ዙሪያ የሚሰሩ ፕሮጀክቶች ከተማዋን ከማስዋብ ባለፈ የተፈጥሮ ሚዛንን መጠበቅ በመሆኑ የክልሉ ግብርና ቢሮ ድጋፍ እንደሚያደርግ ገልጸዋል።
ባህር ዳር በጣም ተስፋ ሰጪ በሆነ ጎዳና ላይ ነው ያለችው። እየለማች ነው። ከእለት ከእለት ለውጦች እየተመለከትን ነው። ይህንን ለውጥ አጠናክሮ ማስቀጠል ያስፈልጋል። ይሄ የሆነው ደግሞ አመራሩ እና ሰላም ወዳዱ ማህበረሰብ በጋራ በመሆን በሚያደርገው እንቅስቃሴ ስለሆነ ይህንን የበለጠ አጠናክራችሁ እንድትቀጥሉ አደራ እያልን በእኛ በኩል የሚደረግ ድጋፍ የምናግዘው ነገር ካለ ሁሌም ዝግጁ መሆናችንን በዚሁ አጋጣሚ አረጋግጣለሁ።